በር ያለ ቤት፣ ሕይወት ያለ ኢየሱስ ክርስቶስ ባዶ ነው። አቤል ብርሃኑ የወይኗ ልጅ። ይህንን ሜዳ ላይ ብቻውን የቆመ በር በስዊዘርላንድ ጉብኝቴ ተራራ ላይ ተመለከትኩት። በሩ የሚያምር ነው፣ ነገር ግን ከኋላው የሚቆሙለትም ሆነ የሚመራበት ግድግዳ የለውም። ከፊት ቆሞ ብትከፍተው ባዶነትን ነው የምታገኘው። ብትዘጋውም ምንም ነገር አልዘጋህም ማለት ነው። በመክፈትህና በመዝጋትህ መካከል ያለው ልዩነት ዜሮ ነው። ይህ በር ምንም ትርጉም የለውም። ይህ በር የእያንዳንዳችን ሕይወት ይወክላል። እኛ የዚህ ዓለም አካል ሆነን በየቀኑ እንመላለሳለን፣ እንለብሳለን፣ እንበላለን፣ እንሰራለን። ከአይን ከሚታየው አንጻር ሕይወታችን በየዕለቱ የራሱ የሆነ እንቅስቃሴ አለው። ብዙዎቻችን ሕይወታችንን የተዋጣለትና ትርጉም ያለው ለማስመሰል እንሞክራለን። ዕውቀትን እንሻለን፣ ሀብትን እናከማቻለን፣ ስልጣን እንይዛለን፣ በጎ ሥራ እንሰራለን። እነዚህ ሁሉ የሕይወታችን በር ማስዋቢያዎች ናቸው። ሆኖም ይህንን ሁሉ የምናደርገው ያለ ኢየሱስ ክርስቶስ ከሆነ እንደዚህ ባዶ በር ነን፣ ትርጉም አልባ። ሰባኪው በዓለም ሁሉ ከንቱ ነው መክብብ 1 ቁጥር 2 ላይ ሲል የተናገረው ይህንን ነው። በምድር ላይ ያለ እግዚአብሔር የምናደርገው ጥረት ሁሉ ልክ እንደዚህ በር ባዶ ነው። በር ብቻውን ትርጉም የለውም። ትርጉም የሚያገኘው በግድግዳዎች ሲከበብ፣ ወደ አንድ ቦታ ሲመራ ነው። እግዚአብሔር ያ የሕይወታችን ግድግዳ ነው። እግዚአብሔር የሕይወታችን ዓላማ፣ ትርጉምና የመጨረሻ መድረሻ ነው። እግዚአብሔር ከሌለ የሕይወታችን በር ወዴት ይከፈታል? ወደ ምንም። ያለ ፈጣሪ የሕይወታችን መጨረሻ ሞት ብቻ ይሆናል። እግዚአብሔር ከሌለ ትግላችን ምን ያህል ትርጉም አለው? ምንም። የሰበሰብነው ሀብት፣ የሰራነው ስራ፣ ያገኘነው ስልጣን ሞትን አሸንፎ ሊያቆየን አይችልም። እግዚአብሔር ከሌለ ማንነታችንስ እንደ የሌለ ቤት በር ሆነን በዓለም ሜዳ ላይ ብቻችንን እንቆማለን። ይህንን በር ስትመለከት ራስህን ጠይቅ። በሕይወቴ ውስጥ እግዚአብሔር አለን? እግዚአብሔር ከሌለህ ሕይወትህ እንደዚህ ብቻውን የቆመ በር ይሆናል። ለጊዜው ውብ ሊመስል ይችላል፣ ነገር ግን ምንም ነገር መግለጽም ሆነ መደበቅ አይችልም። ምንም ነገር ሊያሳካም ሆነ ሊያድን አይችልም። የሚያስፈልገን የሕይወታችንን በር ወደ እግዚአብሔር ቤት ማዞር ነው። እግዚአብሔር የሕይወታችንን መሰረት፣ ግድግዳና መድረሻ ነው። በሩ የሚከፍትለት እውነተኛ ዓለም ያለው ኢየሱስ ጋር ብቻ ነው። ያለ እርሱ ሕይወታችን ባዶ ነው። ጥረታችን ከንቱ ነው። ማንነታችን ዋጋ የለውም። ሕይወታችን እውነተኛ ትርጉም የሚያገኘው በእግዚአብሔር ቤት ውስጥ ስንሆን ብቻ ነው። በመጨረሻም ይህ ፎቶ የሚነግረን አንድ ትልቅ መልእክት አለ። ሕይወትህ በር ብቻ እንዳይሆን የሕይወትህም ግድግዳ እግዚአብሔር ይሁን።